ጤና ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች እንደምን አላችሁ? ታህሳስ 1 ቀን 2013 ዓ.ም የአንድ አፍታ ልዩ ጥንቅር ተጀምሯል። በርካታ የህወሓት መሪዎች ቆስለዋል ብሏል የሀገር መከላከያ ሰራዊት ዛሬ ለኢሳት በሰጠው ቃለ ምልልስ። የህዝባዊ ወያኔ ሓርነት ትግራይ አብዛኛዎቹ ከፍተኛ አመራሮች በኢትዮጵያ አየርና በምድር ኃይሎች ጥምር ጥቃት በተወሰደባቸው ከፍተኛ ድብደባ መቁሰላቸውን የኢትዮጵያ ሳተላይት ቴሌቪዥን ኢሳት የሀገር መከላከያ ሰራዊትን ጀነራል መኮንን ዋቢ በማድረግ ዘግበዋል። ጥንቅራችን በዚህ ጉዳይ ላይ ያተኩራል። እንድታደምጡንም ጋብዘናል። ሰናይ ጊዜ በያላችሁበት። የህዝባዊ ወያኔ ሓርነት ትግራይ ህወሓት ከፍተኛ አመራሮች ከተያዙት ውጪ በአብዛኛው በሀገር መከላከያ ሰራዊት ድብደባ መመታታቸውን የመከላከያ ሚኒስቴር ከፍተኛ አዛዥ መግለጻቸውን ነው ኢሳት በሰበር ዜና የዘገበው። በአየር ኃይልና በምድር ጦር በተሰነዘረ ጥቃት የህወሓት አመራሮች ላይ ብርቱ ወይንም ከፍተኛ ጉዳት መድረሱንና ጉዳቱ የሞት ይሁን ሌላ በዝርዝር መግለጽ ያልፈለጉት ከፍተኛ አዛዡ ብርጋዴር ጀነራል ተስፋዬ አያሌው የመጨረሻ ውጤት በመንግስት የሚገለጽ ነው ሲሉ አረጋግጠዋል። የሀገር መከላከያ ሰራዊት የኃይል ስምሪት ኃላፊ የሆኑት ብርጋዴር ጀነራል ተስፋዬ አያሌው እንዳሉት ከጦርነቱ መጀመር አንስቶ በርካታ የህወሓት መሪዎች ተመተዋል። እነማን እንደሆኑ ግን እስካሁን አልታወቀም። መረጃውን እያሰባሰብን ነው ብለዋል። በጠቅላይ ሚኒስትር አብይ አህመድ የባለፈው ሳምንት ማብራሪያ ካርታን እንደ መዳፍ አንባቢው ተብለው የተሞካሹት ጀነራሉ ተስፋዬ አያሌው እንዳሉት የኢትዮጵያ አየር ኃይልና ምድር ጦር በጣምራ በወሰደው ድብደባ የህወሓት መሪዎች ከፍተኛ ኃይላቸው መመታት የጀመረው ገና ጦርነቱ ከመጀመሩ ነው ብለዋል። ነገር ግን የትኛው የህወሓት መሪ እንደቆሰለ የትኛው ደግሞ እንደተሰዋ ገና መረጃው እየተሰባሰበ ይገኛል ብለዋል። ነገር ግን ህወሓቶች በታሪካቸው የሚሞትባቸውንም ሆነ የሚቆስልባቸውን አመራር መናገር ፈጽሞ አይፈልጉም። የዚህ ባህሪያቸው ዋነኛ መነሻ ምክንያት ደግሞ ለሰራዊታቸው ሞራል ሲባል ነው ብለዋል። ምንም እንኳን የህወሓት ሚሊሻና ልዩ ኃይል ሰራዊት በዚህ ሰዓት የተበተነ ቢሆንም ጀነራል ተስፋዬ አያሌው እንዳሉት ከዚህ በኋላ የሚኖረውን ስራ የትኛው አመራር እንደቆሰለ የትኛውስ እንደተሰዋ አጣርቶ የማቅረብ ጉዳይ ነው ያለ ሲሆን ከዚህ ውጭ ደግሞ በየጫካው በየጉራንጉሩ የተበተነውን የህወሓት አመራር ኃይል አድኖ የመያዙን ስራ የመከላከያ ሰራዊትና የፌዴራል ፖሊስ ጥምር ኃይል እየመራው መሆኑን በቅርብ ቀናትም ለህዝብ ይፋ እንደሚደረግ ተናግረዋል። በተመሳሳይ የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰል መሰረት ትላንት እንደተናገሩት የህወሓት መሪዎችን አድነን እየያዝን ነው፣ እስካሁንም እጅ የሰጡ መሪዎች አሉ ያሉ ሲሆን ከዚህ በኋላም በሰላም እጅ የሚሰጥ ካለ ዝግጁ ነን፣ እጅ አልሰጥም ብለው እስከ መጨረሻው እፋለማለሁ ያለ ካለ ግን በቀጥታ እንደመስሰዋለን ሲሉ መናገራቸው አይዘነጋም። ጀነራል አዳምነህ መንግስቴን ጨምሮ የታገቱ የመከላከያ ሰራዊት ጀነራል መኮንኖችና አባላትን የማስለቀቁን ስራ የጀመረው መቀለ ከገባን ጊዜ ጀምሮ ነበር ያሉት የመከላከያ ሰራዊቱ የኃይል ስምሪት ዋና ኃላፊ ጀነራል ተስፋዬ አያሌው የት የት ሊያስሯቸው እንደሚችሉም በቂ መረጃ ነበረን ብለዋል። እጅግ ጥንቃቄ በተሞላበት ሁኔታ የከባድ መሳሪያ ተኩስ እያደረግን ስንከተላቸው ነበር በማለትም የሚናገሩት ብርጋዴር ጀነራል ተስፋዬ አያሌው መቀለ ከተማ ከተያዘች በኋላም ወደ ሀገረ ሰላም ደጋ ተንቤን ሲሸሹ መከላከያ ሰራዊት እግር በእግር እየተከታተለ እንዳሳደዳቸውና የያዙትን አስቸጋሪ የመልክዓ ምድር ምሽግም እንዳስለቀቀን የተናገሩት ህወሓት ወደ ሀገረ ሰላም የሸሹት በትግል ዘመናቸው የሚያውቁት ስፍራ በመሆኑና ለወታደራዊ ኦፕሬሽን እጅግ አስቸጋሪ ስፍራ መሆኑን ስለሚገነዘቡ ነው ብለዋል። የመከላከያ ሰራዊት አዛዦችን ወደዚያው አስቸጋሪ ስፍራ ወስደዋቸው ነበር በማለትም በዚህ አካባቢ የተደረገው የአየር ኃይል ድብደባ ጥንቃቄ የተሞላበት በማድረግ በተደረገ ፍተሻና ከበባ በተጨማሪም የልዩ ኮማንዶዎች ድንቅ ጀብዱ ታክሎበት የታገቱትን የሰራዊት መሪዎች ማስለቀቅ ችለናል ብለዋል። በወያኔ ታግተው የነበሩ የመከላከያ ሰራዊት መስመራዊ መኮንኖች ምንም አይነት ጉዳት ሳይደርስባቸው መለቀቅ የቻሉት በህወሓት መሪዎች ምህረት ነው ወይንስ በመከላከያ ሰራዊቱ ጀብዱ የሚል ጥያቄ ቀርቦላቸው ነበር ለብርጋዴር ጀነራሉ ተስፋዬ አያሌው። የመከላከያ ሰራዊት የኃይል ስምሪት አዛዡ ጀነራል ተስፋዬ አያሌው በምላሻቸው ወያኔ እንደሚታወቀው በታሪኩ የያዛቸውን ምርኮኞች በነፃ ለቆ አያውቅም። ያሳለፍነው ወር የእራት ግብዣ ብሎ ጠርቶ ያገታቸውን የሀገር መከላከያ ሰራዊት መስመራዊ መኮንኖችና ጀነራል መኮንኖችም ለማስለቀቅ የተቻለው በወያኔዎች ምህረት ሳይሆን ታምራዊ በሆነው የሰራዊቱ ልዩ ኮማንዶ ኦፕሬሽን ነው ብለዋል። በሁለትና በሶስት ዙር የታጠረውን የታገቱ ጀነራሎችን የሚጠብቁ የወያኔ ጥበቃ አጥር ጥሶና ከጀርባ ሾልኮ በመግባት ድንቅ በሆነ በቃላትን መግለጽ በማይችል ኦፕሬሽን ጥበቃውን መበታተን የተቻለ ሲሆን የታገቱትን መስመራዊ መኮንኖችም ከቆላ ተንቤኑ ስርጥ ማውጣት ተችሏል ብለዋል። እስካሁን ባለው መረጃም በወያኔ እገታ ስር ያሉ የመከላከያ ሰራዊት መስመራዊ መኮንኖች ተለቀዋል ያሉ ሲሆን በርካታ የሀገር መከላከያ ሰራዊት አባላትን ገድለዋቸዋል። ከገደሏቸው ውጪ እስካሁን የታገቱ ጀነራልና መስመራዊ መኮንኖች የሉም ብለዋል። ኦፕሬሽኑ ከተጠናቀቀ በኋላ ምናልባት በተራ ወታደር ደረጃ የገደሏቸው፣ አፍነው የወሰዷቸው፣ በልዩ ሁኔታ ያጠፏቸው የሰራዊታችን አባላት ካሉ በጥንቃቄ መረጃ ሰብስበን ለህዝባችን ይፋ እናደርጋለን ብለዋል። በዚህ ድንቅ ኦፕሬሽን እጅግ ደስተኞች ነን ያሉት የኢትዮጵያ ሕዝብም ደስተኛ እንደሚሆን ተስፋ እናደርጋለን ያሉት ጀነራል ተስፋዬ የህወሓት ወንበዴ እንኳን እነዚህን ድንቅ መስመራዊና ጀነራል መኮንኖች ሊያግት ይቅርና ራሱን እንኳን ማዳን በማይችልበት ደረጃ ደርሷል ብለዋል። የወያኔን መሪዎች ከመደምሰስ ኦፕሬሽን በዘለለ እጅግ ጥንቃቄ በተሞላበት መንገድ ሲሰራ የቆየውና ጊዜ የወሰደው ይሄ የታገቱ መስመራዊና ጀነራል መኮንኖችን ከወያኔ እገታ የማስለቀቅ ኦፕሬሽን ያሉት የመከላከያ ሰራዊቱ ኃይል ስምሪት ዋና ኃላፊ ብርጋዴር ጀነራል ተስፋዬ አያሌው ከዚህ ቀደም ንጹሃን ሰዎችንም ሆነ የወያኔ መሪዎችን ልጆችና ቤተሰቦች እንደዚሁ ሚስቶች አግተው ይዘው በመሄድ እንደ ሰብአዊ ጋሻ ለመጠቀም አቅደው ነበር ስለተባለው መረጃ እስካሁን ያገኘነው መረጃ የለም ብለዋል። ውድ አንድ አፍታ ቤተሰቦች ሌላ መረጃ እንጨምርላችሁ። አልሸባብና ኦነግ ሸኔን ከቀጠናው ብናስወግድ ህብረታችን ይጠናከራል ብለዋል ጠቅላይ ሚኒስትር አብይ አህመድ ትላንት በሞያሌ። ጠቅላይ ሚኒስትሩ ይህን ያሉት በሞያሌ የተገነባውን የድንበር መተላለፊያ ከፕሬዝደንት ኡሁሩ ኬንያታ ጋር በመሆን መርቀው በከፈቱበት ወቅት ነው። አልሸባብና ኦነግ ሸኔን ከቀጠናው ብናስወግድ ህብረታችን ይጠናከራል ብለዋል ጠቅላይ ሚኒስትር አብይ። የኦሮሞ ነጻነት ጦር ከኦነግ ተገንጥሎ በመውጣት በምዕራብ ኢትዮጵያና ኢትዮጵያ ከኬንያ ጋር በምትዋሰንበት ደቡባዊ ክፍል የትጥቅ እንቅስቃሴ ላይ እንደሆነ ይነገራል። ፕሬዚደንት ኡሁሩ ኬንያታ በቀጠናው ኢኮኖሚያዊ እድገት ለማምጣት የአካባቢው ደህንነት ማረጋገጥ ግድ መሆኑን ተናግረዋል። የደህንነት ችግር እያለብን ኢኮኖሚያዊ ድል ማስመዝገብ አይቻለንም ያሉት ፕሬዚደንት ኡሁሩ ኬንያታ እንደ ሁለት ጎረቤት ሀገራት በውስጣችን እየኖሩ የኢትዮጵያንም የኬንያንም ሰላም የሚያውኩት ላይ መስራት ይኖርብናል ብለዋል። ከዚህ በተጨማሪም ጠቅላይ ሚኒስትር አብይ መሰረተ ልማቶች ላይ በጋራ እንደምንሰራ ሁሉ የአካባቢውን ደህንነት ለማረጋገጥ እንድንሰራ ለፕሬዚደንት ኡሁሩ ኬንያታ መልእክቴን አስተላልፋለሁ ብለዋል። ጠቅላይ ሚኒስትር አብይ አህመድ ከትላንት ረቡዕ ጀምሮ የሁለት ቀናት ይፋዊ ጉብኝት ለማድረግ ወደ ጎረቤት ኬንያ መግባታቸው ይታወሳል። የጉብኝት ጠቅላይ ሚኒስትሩ የሀገሪቱን ሰራዊት በትግራይ ያካሄደውን ወታደራዊ ዘመቻ መጠናቀቁ ይፋ ካደረጉ በኋላ የሚደረግ የመጀመሪያው የውጭ ሀገር ጉብኝታቸው ነው። ጠቅላይ ሚኒስትሩ በቀዳሚነት ያቀኑት ሁለቱን ሀገራት ወደምታዋስነው የድንበር ከተማ ሞያሌ ነበር። እዚያም የኬንያው ፕሬዚደንት ኡሁሩ ኬንያታ ተገኝተው አቀባበል አድርገውላቸዋል። በዚህ ጉብኝት ሁለቱ መሪዎች ሀገሮቻቸውን ያስተሳስራሉ ከተባሉት ታላላቅ ፕሮጀክቶች መካከል የተጠናቀቁትን የሚመረቁ ሲሆን በግንባታ ላይ ያሉትን ደግሞ ይጎበኛሉ። ይህም በድንበራቸው ሞያሌ ላይ ያለውን የድንበር መተላለፊያና አዲሱን የላሙን ወደብ ይጨምራል። በተለይ ላፕሴት በመባል በእንግሊዝኛ ምህጻረ ቃል የሚጠራውና በውስጡ በርካታ እቅዶችን ያቀፈው የላሙ ወደብ ፕሮጀክት በጉብኝቱ ሰፊውን ቦታ ይዘዋል። ይህ የላሙ ወደብ ፕሮጀክት ኢትዮጵያንና ኬንያን ብቻ የሚያስተሳስር ሳይሆን ደቡብ ሱዳንንም ያካተተ ግዙፍ ፕሮጀክት እንደሆነ ይነገራል። ከጥቂት ሳምንታት በፊት በትግራይ ክልል የተከሰተውን ወታደራዊ ግጭት ተከትሎ ኢትዮጵያ ወቅታዊን ሁኔታ ለማስረዳት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር የሆኑትን አቶ ደመቀ መኮንንን ወደ ተለያዩ አፍሪካ ሀገራት በተጓዙበት ወቅት ወደ ናይሮቢ በመሄድ ከፕሬዝደንት ኡሁሩ ኬንያታ ጋር መገናኘታቸው ይታወሳል። ሁለቱ ሀገራት ለረጅም ጊዜ የዘለቀ ጠንካራ ግንኙነት ያላቸው ሲሆን መሪዎቹም በተደጋጋሚ ሲገናኙ ቆይተዋል። የአሁኑ የጠቅላይ ሚኒስትር ጉብኝት ከዚህ ጋር የሚገናኝ ሲሆን ከወቅታዊ ሁኔታ አንጻር ወሳኝ ጊዜ ነውም ተብሏል። ይህ በእንዲህ እንዳለ ሁለቱን ሀገራት በሚያዋስኑ የድንበር አካባቢዎች በሚኖሩ ማህበረሰብ መካከል በተለያዩ ጊዜያት ግጭቶች የሚያጋጥሙ እንደሆነም ይታወቃል። ከጥቂት ጊዜያት በፊት ደግሞ የኢትዮጵያ ሰራዊት በድንበር አካባቢ ካሉ ታጣቂዎች ጋር ውጊያ አካሂዶ እንደነበር ይታወሳል። በዚህም ሰራዊቱ ወደ ኬንያ ድንበር ዘልቆ በመግባት ቢያንስ 10 ኬንያውያንን ይዘው መውሰዳቸውም ተነግረዋል። ሁለቱ መሪዎች በሚያደርጉት ውይይት በድንበር አካባቢ በተለያዩ ጊዜያት የሚያጋጥሙ ግጭቶችን በተመለከተ ከሚመካከሩባቸው ቁልፍ ጉዳዮች መካከል አንዱ እንደሆነም ታውቋል። ውድ አንድ አፍታ ቤተሰቦች ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። ሰናይ ጊዜ በያላችሁበት።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።